ባለው ጫጩት እያባዛ ቄብ ዶሮ እያሰራጨ ያለ እንደዚሁ ከትንሽ የጀመረ ነው። ስለዚህ እናንተም ይሄን ታሳቢ አድርጋችሁ ነው መስራት። የሚጥሉትን እንቁላል መብላት ሳይሆን እየተቸገሩ አምስትን ወደ 10 ዶሮ፣ 10ን ወደ 20 እያላችሁ እያባዛችሁ እዚህ ደረጃ ለመድረስ ታሳቢ አድርጋችሁ እንድትሰሩ አደራ ለማለት ነው። የወሰዳችኋቸውን ዶሮዎች የቀጠና አመራሮች ይከታተላሉ፣ እኛም እንከታተላለን። በ3 ወር፣ በ6 ወር፣ በ9 ወር፣ በአመት ምን ያህል ለውጥ እንዳመጣ እንከታተላለን። አደራ እንድትቀየሩ የመንግስትን initiative ወይም አቅጣጫ ፖሊሲ ተቀይራችሁ በከተማ ምግቤን ከጓሮዬ ምግቤን ከደጄ የሚለውን ተግባራዊ አድርገን ከድህነት እንድንወጣ መንግስት ይኸው ፈሰስ እያደረገ ነው። እንደምታውቁት በጎ ባለሀብቶች ፈሰስ እያደረጉ ነው። እናንተ ደግሞ ይህን መሬት እንድታስነኩ አደራ ለማለት ነው።
ማድረግ ይቻላል እና እነዚህን መስራት ይጠበቅብናል። እውነት ለመናገር እንደ ወረዳችን በጣም ሰፊ ስራ በንቅናቄ እየተሰራ ይገኛል። የጓሮ አትክልት ላይም የእንስሳት ላይም ማለት ነው። ሰፋፊ ቦታ ያላቸው አርሶ አደሮች ለገበያ እያመጡ ምግባችንን ከደጃችን የሚለውን ገጠር ላይ ብቻ ሰፊ እርሻ ላይ ብቻ የለመድነውን በከተማ ውስጥ ግን እንዴት መስራት እንደሚቻል ማሳያዎች ናቸውና እናንተ እዚህ የተገኛችሁ ሁላችሁ ይሄን ወስዳችሁ ወደ ውጤት እንደምትቀይሩት ተስፋ እናደርጋለን። ይህን ስራ ደግሞ በየጊዜው እየተከታተሉ ሙያዊ ድጋፍ እያደረጉ ያሉ የወረዳችን የአርሶ አደርና ከተማ ግብርና ጽሕፈት ቤት ባለሙያዎች፣ አመራሮች በአስተዳደሩ ስም እጅግ አድርገን እናመሰግናለን። በዚህ ስራ ላይ ሁሉ የተሳተፉትን ሁሉ እያመሰገንን ትልቁ ስራ ግን የእናንተ ነው። ዛሬ መንግስት በዚህ ደረጃ የሰው ተኮር ስራዎች ላይ focus አድርጎ ሲሰራ እናንተ ደግሞ የተቀበላችሁትን አደራ ተቀብላችሁ ለጎረቤቶቻችሁ ማስፋት፣ ራሳችሁ ሰርታችሁ ውጤታማ መሆን ከሁላችንም ይጠበቃል። ትንሽ ፀሐይ ስላለ ሌላም ጊዜ ስለምንገናኝ በዚሁ ይበቃኛል። አመሰግናለሁ።
በዚህም አግባብ ብዙ ተግባራት የተሰሩ ናቸው። ከዛ ውጪ አሁን ዛሬ ላይ የምናሰራጫቸው ለ170፣ 160ው የቤተሰብ ፍጆታ የምንለው ነው። 10ሩ ደግሞ በ family business የተደራጁ እንደ ወረዳችን 1300 ዶሮ ነው የገባው ማለት ነው። ከዛ ውጪ ኬጂም በተመለከተ 170 ኬጂ ነው የምናሰራጨው። እነዚህ ዶሮ፣ ኬጂ፣ የተለያዩ ወጪዎች ሲደመሩ ከ1.5 ሚሊዮን በላይ ነው እዚህ ላይ ወጪ የተደረገው። በመጀመሪያ ይሄ ተግባር እንዲሳካ ጉልህ አስተዋጽኦ ያደረጉት የክፍለ ከተማ የከተማ ግብርና እናመሰግናለን። በመቀጠል የወረዳችን አስተባባሪ ኮሚቴዎች፣ የወረዳችን ደግሞ በጎ የሆኑ ባለሀብቶች ኬጂ እንዲሰራላችሁ፣ መኖ እንዲገባላችሁ ይሄንንም ያስተባበሩ አመራሮችን ከልብ እናመሰግናለን። መጨረሻ ላይ የማስቀምጠው ይሄ ነገር ትልቅ ስራ ነው የተሰራው። ቅድም ያነሳቸውን ሌላ ወጪ ሳይጨምር ወደ 1.5 ሚሊዮን ብር ነው የወጣበትና እዚህ ውስጥ የምታዩት አምስት ዶሮ ነው። ቀጣይ በዚህ አመት አምስቱ ዶሮ 15 ሆኖ 20 ሆኖ ከዛ በላይ ሆኖ መታየት አለበት እንጂ ወይ ቁጥሩ ቀንሶ ወይ ምርቱ ቀንሶ ወይ ደግሞ ሽጣችሁት ኬጂውን ሌላ ነገር ላይ ብታውሉት የሚያስጠይቅ መሆኑን በዚሁ ላሳስብ እወዳለሁ። ስላዳመጣችን አመሰግናለሁ።
እሳቸውም የተሰማቸውን ብለው ቀጥታ ፀሐይ ስለሆነ ወደ ፕሮግራሙ ነው የምንሄድ። አመሰግናለሁ።